ሰማይ ሰማይ ይናገራል በደመና ቃሉ፣ ጨረቃ ጨረቃ ከዋክብትም ይመሰክራሉ። ባያሌ ቀንና ባያሌ ሌሊቶች ስላንተ ያዜምኩትን የፍቅሬን ዜማ ጠንቅቀው ያውቃሉ። 9 ዓመት ሞላት፣ 9 ዓመት ሞላት፣ 9 ዓመት ሞላት ብለው ይጮኻሉ። ኮረብቶች እንደዛው ያንሾካሹካሉ።
ሀብታሙ በቤቱ የሚበላው ምግብ ተርፎት እየደፋው፣ ድሃው በጎዳና የሚቀምሰው ካጣ በጽኑ ከራበው፣ በሉ እስኪ ንገሩ፣ ሰው ማለት ምንድን ነው? ሰው ማለት ምንድን ነው?
አንድ ሰው ምንድን ነው ያለው? ተዋናይ ማለት ልክ እንደ ያው በራሱ አገላለጽ ነው፣ ይሄ wrong ነው። ልክ እንደ ባዶ ብርጭቆ ነው፣ እኔ ነኝ ሙሉ፣ እኔ ነኝ ሙሉ ማደርገው ይላል። ባዶ ብርጭቆ አይደለም። ትወና ተዋናያኖች ናችሁ ከተባለ የሆነ አቅም አላችሁ።
አንድ script ሲሰጥ አነበዋለሁ፣ character ኡን ወርሳለሁኝ። እኔ ስሜታዊ ነኝ በነገራችን፣ የሚያስለቅስ ከሆነ ጧ ብዬ ነው የማለቅሰው።
እኔ የኮሜዲ ተዋናይ ብዙ ጊዜ ሲዞር ብቻ ምንም ሳያወራ ሊያስቀኝ ይገባል። ልክ action እንዳልኩት አንዳንድ actor ኦች አሉ፣ አሁን በባህሪያቸው አያስቁም። አሁን እንደነ መስፍን ኃይለ ኢየሱስ፣ መስፍን ጠጆ ምናምን ታውቃቸዋል። In life አያስቁም። አሁን ካሜራ ላይ ሲገቡ ሌላ የሚሆኑት።
ኪነ ጥበብ ለመዝናናት ነው። ኮሜዲ ያው ለሳቅ ነው የተፈጠረው። ነገር ግን ሳቅ ብቻ ነው ብሎ ድምድም ማድረግ ግን የሚቻል አይደለም። የፖለቲካ ጉዳይ፣ የኑሮ ጉዳይ ምናምን ተነስቷል። ግን ምንድን ነው፣ ቀልዱን ትሰሚውና ከቀልዱ ጀርባ ያለውን ቁም ነገር ማሰብ የተመልካቹ ጉዳይ ነው። መጀመሪያው ፊት ለፊት ያለውን ሳቅ fun አድርጎ ይጥለዋል ወይስ ጉዳዩን ያሰላስለዋል? የኮሜዲ ምንትኑ አይረሴነት፣ ጉዳዩ የተገለጸበት መንገድ እና ጉዳዩን ያነሳበት ሁኔታ፣ ወቅት ምናምን ስላለ እነዚህ ፖለቲካውን ስትናገሪ serious ኡንማ serious የሆኑ ሰዎች ወይም ፖለቲከኞች ያወሩታል። በኪነ ጥበብ ደግሞ በኪነ ጥበብ አዋዝተሽ ነው ልትናገር የምትችይው።
የምንፈልገው ምንድን ነው? መጀመሪያ by the way ይሄ ጥሪ ነው። ይሄ ስጦታ ነው። Art ን በትምህርት እናዳብረዋለን እንጂ በትምህርት አናመጣውም። ከላይ የሚሰጥ ሌላ angle ያለው ከፈጣሪ የሚሰጥ ስድስተኛ የስሜት ህዋሳት ነው art። ሺህ ጊዜ ብንማር አርቲስት አንሆንም። ሺህ ጊዜ ስንማር ደግሞ እናዳብረዋለን የተሰጠንን። መጀመሪያ መክሊቴ ምንድን ነው? Directing ነው፣ መመልከት ነው፣ መጻፍ ነው፣ ካሜራ ነው። እነዚህን ነገሮች ለይተን ማወቅ አለብን። መጀመሪያ ምንድነው ጥሪያችን?
እናንተ አማተሮች ናችሁ። አማተር ሙያውን በትርፍ ጊዜ የሚሰጥ ሙያተኛ ነው። በትርፍ ጊዜው የግል ስሜት የሚወጣ ስራውን እየሰራ ማታ መጥቶ ንበት መጥቶ የሚሰጥ ነው። እናንተ አሁን የሰፋ ነው፣ ለእናንተ እድለኞች ናችሁ። ፊልም ትሰራላችሁ፣ ማስታወቂያ ትሰራላችሁ፣ ክፍት ነው ሞልቷል። ትምህርቱን አግኝታችኋል። እኛ አልተማርንም፣ በስሜት ነው።
በዓለም ላይ ትልቅ አክሳሪ ስራ ፊልም ነው ይባላል። በጣም አክሳሪ ድቅቅ የሚያደርግ በዓለም ላይም ትልቁ አትራፊ ስራ ፊልም ነው። ስለዚህ ልክ እንደዚህ ነው አሁን የምታዩት። እናንተ መኖሪያ ማድረግ ትችላላችሁ። ይሄ ኪነ ጥበብ እንዴት የሰው ልጅ እንደሚኖርበት እናንተም ማሳየት ትችላላችሁ። በኪነ ጥበብ ሊኖር አይችልም ምናምን የምትባለዋን ነገር ትንሽ ስለማልስማማው ነው፣ ያው ምቴም እንትን ስላለ ነው። ነገር ግን ሁላችንም እዛው ውስጥ ነን እኮ እለት በእለት እለት በእለት በጣም አንዳንድ ጊዜ በእርግጥ ክፉ ምንድን ነው ክፉ በሽታ ነው ይባላል አይደለ? ነገር ግን no አይደለም። እኔ እንደዛ ስለማላየው ነው። Art በጣም መዝናኛዬ ነው። አንድ የህይወቴ አካል ነው።
ችግር ይግጠም፣ ችግር ላይ ግን አይጣል። ችግር ችግር ላይ ካልጣለን ችግሩ ይግጠመን፣ ለነገ መማሪያ ነው።
ሲጃራም ጫትም መጠጥም ምንም ነገር ሱስ የሚባል ነገሮች የሉኝም። እሱን ካቆምኩ በኋላ 35 ዓመት በህይወት ለመኖር የአንድ ዓመት ሕክምና ወስጃለሁ። ቀድሜ በወሰድኩት 20 ዓመት spare part ኦቼ ውስጦቹ ስለተበላሹ ያው ሕክምና አድርጌ ነው የዳንኩት። ያከሙኝን ዶክተሮች አመሰግናቸዋለሁኝ። Actor አንድ character ተጫወተና ጨረሰ ማለት አይደለም። ሁሌም አዲስ ነው። ለሚቀጥለው character ደግሞ ራሱን አዘጋጅቶ ያን ገጸ ባህሪ ተላብሶ እንደገና ያንን ትወና ለመስራት መዘጋጀት አለበት እንጂ አንዴ ተጨበጨበልን ብለን ከኮራን እንዳያችሁት ነው። ሰውም አያደንቃቸውም። ሰው ላይ ሲኮሩ ፎቶ እንነሳ ሲሏቸው ዞር በል ወደዛ ሲሉ፣ አንዱ ሲጠላቸው ያም ሲጠላቸው ያም ሲጠላቸው መጨረሻ ላይ የሱስ ተገዥ ሆኖ በጬ ሆኖ ነው የሚቀሩት።
ሙያው ላይ ስትገቡ ፊልም ፕሮዲውሰራችሁን ልትረዱ ይገባል። አዘጋጃችሁን ልትረዱ ይገባል። እዚያ ቦታ ላይ ሲሄድ ሰውየው መኪና ተከራይቶ ሊሆን ይችላል ያመጣው፣ ቦታ ተከራይቶ ሊሆን ያመጣው፣ ካሜራ ተከራይቶ ይሆናል ያመጣው፣ ምሳ አዘጋጅቶላችሁ ሊሆን ይችላል። አንድ ሰው በመቅረቱ የጋራ ስራ ስለሆነ የሁሉም ስራ ይበላሻል፣ ይፋለሳል። ያንን ተጠንቀቁ። ከዚያ ውጪ እኔ ትልቅ ደረጃ ባልደርስም እዚህ የምታውቁኝ ደረጃ ላይ ደርሻለሁ። በራሴ ጥረት ነው። ይህን ነው ልላችሁ የሚገባው። እናት አለ።
ሰው የማን ውጤት ነው? የተፈጥሮና የማህበረሰብ ውጤት ነው። ይሄ ደግሞ ምን ይሉታል? Nature እና nurture የሚባል ነገር አለ። ከቤተሰብ ከማህበረሰብ የምንወስደው እንትን አለ፣ ስብዕና አለ። እነሱን ስብዕናዎች እዛ character ውስጥ መክተት እንችላለን። የትኛው ቤተሰብ ውስጥ ነው ያደገው የሰውዬ? ይሄንን ከካሜራ ወደ ካሜራ ስትመጡ እነዚህን ነገሮች ማንበብ ማየት፣ የኔ የተሰጠኝ character ምንድን ነው ብሎ ያ ሰውዬ በጣም መጠየቅ አለበት። ዳይሬክተሩ ጋር እኩል page ላይ መሆን መቻል አለበት። ስለዚህ ከካሜራ በፊት ራሳችሁን አብቅታችሁ ነው ካሜራ ላይ መሆን ያለባችሁ፣ መምጣት ያለባችሁ።
ያው ተዋናይ ማንበብ አለበት። የሚያየውን ነገር ባይረሳ ጥሩ ነው። ከቤት ጀምረን እኮ ቤት character አለ። ቤት ውስጥ ኮሜዲያን ቤት ውስጥ አለ። Father ሲመጣ ደስ ይለናል ሲገባ፣ brother አለ funny ምናምን የምንለው አለ አይደል? እኛ ትኩረት ማድረግ ነው። ሁለተኛ ህይወትን ማየት ስለሆነ ስንቀመጥ፣ ስንለብስ፣ ስናስብ፣ ስንደነግጥ፣ ስንፈራ ምን አይነት ስሜት አለ እሱን ማየት ነው። ምክንያቱም የሚደነግጥ የሚፈራ ሰው አጠገባችን ስላለ እሱን ማሰብ ነው። ሁለተኛው የ character ሲሰጠን character ኡ የተሰጠን ከሰማይ እንትን አይደለም። ይሄ science fiction አይደለም። እዚህ ህይወት ውስጥ ያለ ስለሆነ የምናውቀው ወይም የሚቀራረብ የሆነ ሰው አለ። እሱን እኮ ማየት ነው።
ጎግል ውስጥ ገብታችሁ ስለ script አጻጻፍ ቁጭ ብሎላችኋል። እዚህ ነጌስ ከሚያስተምሩን በተጨማሪ የምናያቸው film making ኦች አሉ። እሱ ውስጥ ገብተን ማየት እንችላለን። ራሳችንን በራሳችን update ማድረግ እንችላለን፣ ማስተማር እንችላለን። ምክንያቱም ሀገሪቷ አላመቻቸችልንም። ከዛ ተመልካችን እንዴት ላምጣው? Promotion መስራት መቻል አለብን። ምን አይነት promotion? እነዚህ ሁሉ ፈተናዎች ናቸው። እነዚህ ሁሉ ማለፍ አለብን። ስለዚህ እነዚህ በደረጃ በደረጃ እያደረግ wise ሆነህ ማለፍ ካልቻልክ እንኳን art ውስጥ ልትቆይ ትወጣለህ።
በጣም የሆነ የምትችሉት ብዙ አይነት ነገር አላችሁ። ተዋናይ ማለት ልክ እንደ ወታደር ነው። አሁን mood ኤ አይደለም አይልም። ወታደር ልክ ጠላት ስትወረር mood ኤ አይደለም ይላል እንዴ? ልክ እንደዛ ማለት ነው። ሁሌም active ነው ተዋናይ ማለት ነው። ስለዚህ በጣም challenge አለው። አንዳንድ ጊዜ audition ወስዳችሁ ልትወድቁ ትችላላችሁ። ስለዚህ የምትማረሩት በጣላችሁ ሳይሆን በእናንተ በራሳችሁ ማለት ነው። ከራስ ጋር ማውራት በጣም አሪፍ ነው።
በዚህም ሰርቼ እንዳልታወቅም ብላችሁ ይሆናል። እንደው እንጀራን ባገኝበት ብላችሁ ሊሆን ይችላል። ስሜቱ ኃይለኛ እንደሆነ ቅድም ነግሬያችኋለሁኝ። ግን በአንድ ሙያ ብቻ አትስሩ። Actor actor ነቱ፣ ጸሐፊ በጸሐፊነቱ ብቻ ሳይሆን ሁለገብ መሆን መቻል አለ። አሁን መድረኩ አግኝታችሁታል እኮ፣ መድረኩን አግኝታችሁታል። መድረክ በጣም ማነው ይጠማል። በጣም አሪፍ ዘመን ነው ያለው። ይህንን ሰፋ አድርጋችሁ ልትይዙ ይችላል።
የመጀመሪያው ችሎታ ነው። ራሳችሁ ችሎታችሁን ማዳበር። አንድ ተዋናይ ጎበዝ የሚባለው ብያለሁ የተባለውን ሲያደርግ፣ በቃ ዳይሬክተሩ እንደዚህ እንደዚህ አድርጊ እንደዚህ ተውኝ ሲባል ከዛ በጣም ምርጥ ነው በጣም ጎበዝ ነው ይባላል አይደል? እጅግ በጣም ጎበዝ ተዋናይ ነው የሚባለው ደግሞ ዳይሬክተሩ ከሚለው በላይ የሚሰራ ማለት ነው። እንደዚህ አይነት ተዋናይ እንግዲህ ለመሆን ማሰብ ነው የሚጠበቀው። ስለዚህ group ኡን ትንሽ እንትን መታገል በጣም ትንሽ አስቸጋሪ ነው። ነገር ግን ራስህን ወደ ስራው ማቅረብ ጥሩ ነው። አንዳንድ ጊዜ ስራው እኔ ጋር ይመጣል ብሎ መቀመጥ አይደለም፣ ወደ ስራው መሄድ ጥሩ ነው። Group ን ራሱ ራስን የመፍጠር፣ ለምን ሄዶ group ውስጥ ወይ ይገባል፣ አሊያም ገብቶ መስራት፣ አሊያም ደግሞ የራስን group መፍጠር በተናጠል የሚሆን ነገር ስላልሆነ ማለት ነው።
ይሄ ትምህርት ቤት ያስፈለገው እኮ profession እንዲፈጠር ነው። እኔ promoter እፈልጋለሁ። Promoter ስፈልግ ግን promoter ኡ በጣም high እኔ ሊመራኝ የሚችል፣ ማኔጀር ስፈልግ ማኔጀሩ ከኔ በላይ ነገሮችን ማየት የሚችል፣ art ኡ ላይ የቆየ፣ ትምህርትም እኮ አለው በእያንዳንዱ የኪነ ጥበብ ሰው፣ ሰዓሊዎች እንኳን አለ የስዕል ሳይኮሎጂ፣ ምናልባት ያን ጉዳይ ሳላቅ እንዳልነካው፣ የስዕል የእጅ አጣጣላቸውን አይቶ ባህሪያቸውን፣ አንተም እኮ ግጥምህን አይቶ ስዕልን ጽሁፍህን አይቶ በዚህኛው መስመር ነው አንተ የሚዋጣልህ የሚል እኮ ባለሙያ አማካሪ እኮ ብዙ ያስፈልገናል ገና። ነገር ግን እነሱ እስከሚመጡ ቁጭ አንልም፣ ወደምንፈልገው እንሄዳለን።
በባለሙያዎቹ የ editor ችግር የለብንም። በጣም የሚገርም ኢትዮጵያ ውስጥ በጣም የሚገርሙ editor ኦች አሉ። አሁን የፊልም ኢንዱስትሪ ሲባል አሁን ኢንዱስትሪው በአጠቃላይ እንደ ኢትዮጵያ የሲኒማ እድገት ሲባል እድገቱ ቀጫጫ ነው። ነገር ግን ባለሙያዎቹ ደግሞ በጣም tough የሆኑ ባለሙያዎች አሉን። በጣም የሚገርሙ ጸሐፊዎች አሉ። ለዳይሬክተር የማታስቸግሩ ተዋናይ ሁኑ። ሌላ ደግሞ የምነግራችሁ ብዙ ጊዜ ራሳቸው ዳይሬክተር የሆኑ ተዋናያኖች አሉ ይባላል። Character ለብስ አድርገው የሚመጡ፣ dialogue ማንበብ አይደለም። አንዳንድ አዳዲስ actor ኦች ሁሉንም dialogue ኣቸውን ሽምድድ አድርገው ይመጣሉ። እንደውም የሌላውንም character ሁሉ አንብበው ይመጣሉ። ከዛ ስለ sense ይነገራቸዋል፣ ስለ ስሜት። እንትና ማለት ማናት? አኗኗሯ እንዴት ነው? እንዴት ነው ከቤተሰብ ጋር ስትስቅ እንዴት ነው? ስትራመድ እንዴት ነው? ስትቀመጥስ እንዴት ነው? ምናምን social life ዋስ ምናምን character ላይ script ላይ ይሄ ነገር የሌለ ይመስላችኋል፣ አለ። ስለዚህ ስሜት ነው ትወና አይደለ?
ስለ body language ወይንም የሰውነት expression፣ body language እንግዲህ በፊልሞች ላይ ከፍተኛውን ስራ እየሰራ ያለው የ body language ነው። Main actor ኡ በ body language ወይንም በ express በሚያደርገው ነገር fail አድርጎ ሊሆን ይችላል። የእኛም ፊልሞች አንዳንዶችን ሳይ እንደሱ አይነት ነገር በእኔ ግምገማ ነው። እኔ እዛ ደርሻለሁ ማለት አይደለም፣ ግን ሳነብ ወይንም ሳይ የማያቸውን character ኦች ሳይ body language በሰውነት የሚናገር actor፣ በሁኔታ የሚናገር actor ፊልሞችን ሳይ አንዳንዶች fail አድርገዋል፣ በቃ ተሸንፏል በ body language ኣቸው። ይሄ ማለት ምንድን ነው? በእኛ ገና ብዙ ይቀረናል ብዬ ነው የማስበው። የተሰራው ብዙ ነው፣ ግን ብዙ ደግሞ ይቀረናል። ነገር ግን ይህንን ደፍረው ወስደው የሰሩ ሰዎች፣ ለእኛ እዚህ ደረጃ እንድንደርስ ላደረጉ ሰዎች ሁልጊዜ ምስጋና አለኝ።
ብዙዎቻችን ዝም ብለን direct ለማድረግ እንነሳለን፣ ግን how to direct የምትባለዋን ነገር ሳናቅ ነው ብዙዎቻችን የምንነሳው እና ያ ስለሆነ ነው።
የምናያቸው ነገሮች፣ ሰዎች የሰሯቸው ነገሮች ስናያቸው ቀላል ይመስሉናል፣ ግን ስንገባባቸው በጣም ከባድ ናቸው።
አንድ አጭር ፊልም ለመስራት የአንድ ሰው ታሪክ ሊሆን ይችላል። የአንድ ሰው ታሪክ ስትሰራ ደግሞ የታሪክ አራማጆች አሉት። የታሪክ አራማጆቹ ምን ያህል ይወስዳል የሚለውን አንተ ሰዓትህን መጀመሪያ መወሰን መቻል አለብህ። ያነሳኸውን issue በምን ያህል ሰዓት ማስተላለፍ ፈልጋለሁ ወይም ያነሳኸውን መልእክት በምን ያህል መንገድ በምን ያህል ሰዓት አስተላልፋለሁ የሚለውን ነገር ራስህ ነው የምትወስነው ጸሐፊው።
የኮሜዲ ዘርፎች ብዙ ናቸው። Farce አለ፣ serious comedy አለ፣ romance comedy አለ፣ ብዙ አይነት ኮሜዲ አለ እና የእኛ ሰው ነገርን አዳምጦ እህልን አላምጦ አይደለም የሚባለው፣ ሲሰማ ይሰማል።
ሲሰማ ጉዳይ ይፈልጋል። ከዛ angle ነው ቀልድና ምን ቤት ያበላሻል የሚባለው፣ ባዶ እንዳይሆን ይፈልጋል ይመስለኛል ማህበረሰቡ በእኔ እይታ ነው።
እዚህ አሁን የምትተውኑ ልጆች ዘፈን ማጥናት አለባችሁ፣ ዳንስ ማጥናት አለባችሁ። አንድ ቀን የሚደነስበት ቲያትር ልትሰሩ ትችላላችሁ። አንድ ቀን ዘፈን ያለው ድራማ፣ ሙዚቃዊ ድራማ ልትሰሩ ትችላላችሁ። እና ሁሉን ነገር ሞክሩ። ድምፅ የለኝም እንዳትሉ፣ ያው እኔ ድምፅ የለኝም፣ የማጀራት መቺ ድምፅ ነው ያለኝ፣ ግን ዘፍንበታለሁ። ሳልፈራ ነው የምዘፍነው። ለምን እኔ ደስ ያለኝ ነገር ማንም ደስ እንደሚለው ስለማውቅ ነው። ራሳችሁ መጀመሪያ ተደሰቱበት በገዛ ድምፃችሁ።
የአባት የእናት ባህል ሁሉም ተረሳና ጋብቻ መንገድ ላይ ሆነ በጎዳና፣ ሆነ በጎዳና። ሙሽሪት ሙሽራው ሁለቱም ሳያውቁ ነበረ ጋብቻ ጥንት አጠያየቁ። አሁን ABCD ስልጣኔ ተምራ ዛሬ ትታያለች ልጄ ራሷን ድራ፣ ልጄ ራሷን ድራ።
የኪነ ጥበብ ሰው አገር የለውም፣ ኢትዮጵያዊ ነው። የኪነ ጥበብ ሰው ሌባ አይደለም። የሚሰርቅበትም ቦታ የለውም። መሬት ክፍል አይደለም የሚሰራው፣ መሬት አይሰጥም፣ ጉቦ አይበላም። ምንም ነገር ሰርቶ በኪነ ጥበብ በሙያው ነው የሚያገኘውና ከሌብነትም ከምንም ከምንም ነፃ የሆነ ስራ ነው።
እናንተ ደግሞ በጣም ወጣቶች ናችሁ። በእውነት እዚህ ጋር እውነቴን ነው ውስጤ እንትን እያለ ነበር የምትሰሩት ነገር። እናንተ ይሄ የተመቻቸላችሁ ነገር ነው። ከታች ጀምሮ ስትሰጥ ማለት ነው። እዚህ ጋር ያየሁት ነገር ለምን ትልልቅ ቦታ ላይ እንዳላየሁት አላውቅም። እንግዲህ ገና ፕሮግራም ይኖራቸዋል። እጅግ በጣም የሚያስደስት ነው።
የአገሩ ኮረዶች ዜማ ባቀለጸ በአማረ ድምጻቸው ስለኔ ያወጋሉ። 9 ዓመት ሞላት እንዳቀረቀረች ቀና በይ ቢሏትም አሻፈረኝ አለች። አንዳች ክፉ መንፈስ ቢቀጫት ነው እንጂ በጤናው አይደለም። ዘወትር ከሰው ተለይታ መሄድ የለመደች ያው ያው እንደፈራ ነው አቀርቅራ አልቀረች። አሁንም አበደች፣ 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 አበደች ይሉኛል። አብጃለሁ፣ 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 ይኸው አብጃለሁ፣ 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 አብጃለሁ።
ፍቅር እምቢ የሚያስብል ሲኦል የሚያስወረውር ሰረጸብን ኃጢአት። ቀበሌ የሚያሳጥር መንደር የሚያስደነብር ጽድቅን ጽንፍ ሰጥተን ኃጢአት ቤት ልናድር ምን ተአምር ኖሮ ነው ቋንቋችን ለያይቶን የጎጆአችንን ታሪክ መርሳት ያመጣ ነው። 40 ጅራፍ ግርፊያ፣ 40 ቁጭት እንባ፣ 40 ጸጸት እሳት ልቦና ህመም ቅጣት። ፍቅር እምቢ የሚያስብል ሲኦል የሚያስወረውር ሰረጸብን ኃጢአት፣ ኃጢአት ሰረጸብን፣ ሰረጸብን ኃጢአት፣ ኃጢአት ሰረጸብን።